ሰዓቴን አከብራለሁ፣ ሲሻ ሰዓቴን አከብራለሁ።
እልክለታለሁ። የላኩትን አንዳንድ ነገር ግዛ ብዬ የምልከውንም ገንዘብ እሱ በሱስ ላይ ነበረ የሚጨርስ።
ግን ለእራት የሰጠኋትን ብር ቤተክርስቲያን ወስዳ ማባ እየጨመረች መጣ። ከቸርቻችሁ ወጣለሁ እንጂ ከእሱ ጋር ነው ያልታረቅም። መርዝ ጠጣለሁ።
እስከ ፍርድ ቤት ደረጃ ተፋተነ። እሱ ከህይወቴ ላይ እንዲወጣ ብዬ ሌላ ባሉላ ለማግባት ሞክሬያለሁ።
ሰሚያለሽ? አንቺ ከኔ ተለይተሽ ሞተሽ መቃብሩ ላይ ሬሳሽን እንዲሳ ላይ መለየትሽን አላምን። ለልጅ በየወሩ 500 500 ብር ምናምን ቁረጥ ተብያለሁ። እኔ ነኝ አልኩ፣ የለኝም አልኩ። ፍርድ ቤት ታምራለች፣ በደንብ ለባብሳለች። ቱታ ለብሼ ነው የሄድኩት። አውቄ ቆሻሻ የቀለም ልብስ የፍቺ ወረቀት ሲሰጥ ጨብጫት ነው የወጣሁት። እዛው
እሷም ፈታት እነሱ ቤት አድራል። ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ በሻሸመኔ ከተማ 05 ቀበሌ የሚባልበት የተወደደ ወንድማችን ኢዮብ ቤት ነው የምንገኘው። ወንድማችን ኢዮብ ቤት ዛሬ የተገኘንበት ምክንያት ከዛሬ 3 ዓመት በፊት በህይወታቸው እግዚአብሔር ያደረገው መልካም ነገር ነበር። ስለዛ ደግሞ ትላንትና ሻሸመኔ ከተማ የሰላም ምስክሮች ቤተ ክርስቲያን በነበረኝ ኮንፈረንስ ተገኝቶ ነበረ እና ከ3 ዓመት በፊት እግዚአብሔር በህይወታቸው ተናግሮ የሰራውን ነገር ለመመስከር ስለፈለጉ በቤታቸው ተገኝተን ከእነሱ ጋራ ቡና እየተፈላልን ለእግዚአብሔር ክብር ለመስጠት የእግዚአብሔርን ተአምራዊ አደራረግ ልንመሰክር ፊቱን ያለን ተከታተሉ። እንግዲህ ከዛሬ 3 ዓመት በፊት በሰንትራል ሐዋሳ ላይ በነበረን ፕሮግራም እንደተገናኘ ነግረኛል። ምንድን ነው እግዚአብሔር ያደረገልህ? ምንድን ነው የሆነው?
በነገር ሁሉ ጌታ የተመሰገነ ይሁን።
አሜን።
በጣም ጌታዬን ላመሰግን እፈልጋለሁ። ማመሰግነው ምክንያቱም በጣም ቤቴ፣ ትዳሬ፣ ኑሬ በጣም ተበላሽቶ ነበረ። በዛ ቦታ ላይ በጣም በጭንቀት እያለው ወደ አዋሳ ኢቴ ይዛ ነበረች። እሷ ጋር ልጄን ይችን ልጅ እናቴ ያው በወላይታ በዛ ስላለች ሲስተሮቼ ጋር አዋሳ ነበር ያስቀመጥኳት። በአጋጣሚ ከዚህ እሷም ከኔ ጋር ተፋታ ነው ያለችው፣ አንድ ላይ አልነበርንም። በዛ ምክንያት ልጄን ወስጄ አዋሳ እህቴ ጋር አስቀምጬ እሷን ከዛ ለማየት ብዬ ነው የሄድኩት። በአጋጣሚ በሄድኩበት ትዝ ይለኛል፣ እሑድ ዕለት ማታ ፕሮግራም ነው አዋሳ ሰንትራል ሆቴል ላይ የሆነ ልጅ እዚህ ጋር ፕሮግራም አለ፣ ሐዋርያው ዘላለም ያገለግላል ብሎ ሲነግረኝ እንደነገረኝ ቀጥታ ሄጄ ገባው። ገብቼ ማታ ፕሮግራም ነው፣ እንደዚህ ቃል እየተናገረ ሐዋርያው ዘላለም እየተናገረ እያለ በአጋጣሚ ባለቀበት ሰዓት ላይ ማባ ፕሮግራም ነበረ። በዛ ሰዓት ላይ ተነስቼ ስጦታ ስሰጥ ቆይ አንተ ትዳሪ ፈርሷል አይደለም? ምንም ነገር የተናገርኩ ነገር የለም። ቀጥታ ቆይ ልጅ አንተ ትዳሪ ፈርሷል አይደለም? አዎ አልኩት ወዲያውኑ። በጣም በቃ እንዴት ነው የኔ ጥያቄም እሱ ነበረ። ጌታ ሆይ ትዳሬ እንደዚህ እኔ ወደ አንተ ተመልሼ እንዴት ተበትኖ ይቀራል እያልኩኝ ስጸልይ ነበረ። ወዲያውኑ ተናገረ ጌታ በሐዋርያው ዘላለም አንደበት። ከዛም ወዲያውኑ ቆይ አንተ የምታስታውሰው ነገር አለ፣ አንተ ባለቤቲ ከልጂ ጋር የሆነ የተነሳችሁት ፎቶ ብሎ እጁን እንዲያርገው ህፃኗን እንዲህ ፎቶ ምናምን አንድ ላይ የተነሳችሁን ታስታውሳለህ አለኝ። አዎ አልኩት። ወዲያውኑ በቃ ፎቶን በአጋጣሚ ይሄ ነበረ ፎቶ እስካሁን ይኸው ኪሴ ውስጥ እያዝኩ ስለቆየው ፎቶ ይሄ ነበረ። በኪሴ ይዤዋለሁ ያንን ፎቶ። ከዛን ሰዓት ጀምሮ ያንተ ትዳር ያኔ ነው ሊበተንም ሊበጠበጥም የተጀመረው ያኔ ነው ብሎ ነገረኝ። ሲነግረኝ የእግዚአብሔር ሰው ይኸው ፎቶን ብዬ ፎቶንም አሳየው። ፎቶ ላይ የመጀመሪያ ምን አደረገች? ፊቷን እንደዚህ እኔን ልጄን ትታ ፊቷን እንዲያበላሽ የወጣችበት ቀን ነው።
የራሷን የፎቶዋን ፊት ራሷ መሆኗ እንዳይታወቅ
የራሷን የፎቶን ፊት ራሷ መሆኗ ከኔ ጋር የኔ ሚስት መሆኗን እንዳይታወቅ ብላ ፊቷን ያበላሸችበት ብዬ ስነግር ከዛን ጊዜ ጀምሮ ነው ያንተ ትዳር የተበላሸው፣ ሰይጣን ነው ያበላሸው።
እንግዲህ ቅዱሳን ከእሷ ከአንደበቷ ደግሞ እንሰማለን። ባለቤቷ ጋር እንግዲህ አብራ በነበረችበት ሰው በህይወቱ በውስጡ ተስፋ ከቆረጠ ስለ ነገው ራሱ በገዛ አቅሙ በገዛ እጁ negative ን ነገር ያደርጋል እና እራሷ ከባለቤቷ ጋር ያለችበት ላይ የራሷን ፎቶ ለይታ ይሄን ያደረገችበት ምክንያት ምን አይነት ነገር ውስጧ ተሰምቶ እንደሆነ ምን አስባ እንደሆነ እንግዲህ ከእሷ አንደበት በግል የምንሰማ ነው የሚሆነው። እንግዲህ እህታችን ስምሽን ትናገሪና በኋላ ሰፊ ነገር ስለምታወሪ የዛን ቀን ምን ሆነሽ ነው?
ፎቶውን አንስተሽ already እግዚአብሔር ያንን ፎቶውን ጭምር ምልክት ሲናገር አስታውሳለሁ። እና ግን ፎቶ ላይ እንደዛ X ያደረግሽው ውስጥሽ ምን ተሰምቶ ነው? ያው እዚህ ጋራ በካሜራ የምትከታተሉ ሰዎች ይታያቸዋል ብዬ አስባለሁ። የራሷን ፊት ብቻ ለይታ ፍቀዋለች ከዛ ፎቶ ላይ እንዳትታወቅ እና ይህን ደግሞ ያደረግሽበት እንግዲህ ምክንያት ምን እንደሆነ ከአንቺ አንደበት ደግሞ ለእግዚአብሔር ክብር እንዲሆን፣ ሰይጣን already ስራው ፈርሶበታል። አሁን ጌታ ክብር ይወስዳል እና እንደው ስምሽን ትናገሪና ከዛ ለምንድን ነው ፎቶውን እንደዛ ልትፍቂ የቻልሽው?
ስሜ ቃል ኪዳን ይባላል።
እሺ ቃል።
እና ከሱ ጋር ብዙ ጊዜ አንስማማም ነበረ። ህይወቱ ጥሩ አልነበረም። ተመለስ ብዙ ጊዜ ብዬ ሊመለስልኝ አልቻለም። በሱስ ነበረ እና ምንም ሰላም የለንም። ከዛ የተነሳ ተስፋ ቆርጬ በቃ ከሱ ጋር ለመለየት ወሰንኩኝ። ከዛም በኋላም በቃ ስለተናደድኩኝ ፎቶውን የራሴን ፊት ከነሱ መሀል ላይ እንትን አልኩኝ፣ ቦጫጨኩት።
ከአንቺና ከልጅሽና ከባልሽ መሀል ላይ።
አዎ። ከዛም በኋላ በቃ ሌላ አማራጭ ስለሌለኝ ለመጥፋት ወሰንኩኝ ከነሱ ተለይቼ። ከዛን በዚህ መካከል ጌታ በጣም ብዙ ይናገር ነበረ።
ላንቺ?
ለእኔ ለሱ በቃ እሱ ከዛ በኋላ ተመለሰ፣ ወደ ጌታ ተመለሰ። እና ከዛ በፊትም እኔ ወደ ጌታ ተመለስ ስለው እሺ ብሎ ተመልሶ እንደገና back ስላደረገ አላመንኩኝም።
ተመልሶ አታምኚውም?
አዎ፣ ተመልሶም አላምነውም። ከዛ በፊት ተመልሶ እንደዛ ተለያይተን ተመልሶ እንደገና back አድርጎ ወደ ሱስ ህይወት ስለገባ አሁንም ህይወቱ በሱስ ነው የሚኖረው እንጂ በፍጹም ውሸቱን ነው ብዬ ለብዙ ጊዜ እምቢ ብዬው ነበረ። በዛ መካከል እኔ በጣም ብዙ ስላዘንኩኝ፣ ብዙ ስቃይ ስለደረሰብኝ በሱሱ ምክንያት ብዙ ችግርና ብዙ ስቃይ ነው የደረሰብኝ። ከአንዴም ሁለቴ ሰው ሀገር ሄጃለሁ ታሪክን ለመቀየር ብዬ እና ያ ሁሉ አዎ፣ ከሀገር ውጭ ወጥቻለሁ።
የሰው ሀገር ማለት ከሀገር ውጭ? የት ሀገር?
በመጀመሪያ ኦማን የሚባልበት ሀገር ሄጃለሁ። እና ግን ኦማን በሄድኩበት ሰዓት በቃ ሁሉንም ነገር በሱስ ነው ጨርሶ የጠበቀኝ። ምንም ነገር አዎ፣ ምንም ያደረገው ነገር የለም።
ቤት ያለውንም ጭምር።
እና ሁለተኛም ለመሄድ ሞከርኩኝ። ሁለተኛም ስሄድ
ኦማን ስትሄጂ በሰላም በፍቅር እየኖራችሁ ነበር የሄድሽው?
በፍቅር እየኖርን በቃ እሱ ያው ሱሰኛ ስለሆነ እኔም ግድ መስራት አለብኝ መለወጥ አለብን ብዬ ነው የሄድኩት። እና ግን ያው እልክለታለሁ፣ የላኩትን አንዳንድ ነገር ግዛ ብዬ የምልከውንም ገንዘብ እሱ በሱስ ላይ ነበረ የሚጨርሰው። እና ከዛም መጥቼ ስመጣ ሁሉም ነገር ባዶ ነው። አሁንም መኖር አልቻልኩኝም። ሱሱ ብሶና ጨምሮ ነው የጠበቀኝ። ድጋሚ መሄድ ስለነበረብኝ ዱባይ ሄድኩኝ። ዱባይ ሄጄ አልተሳካልኝም፣ አልሆነልኝም። ስመለስ ነገሩ እንዳለ የበለጠ ተበላሽቶ ጠበቀኝ። ያለችኝም ተበትና እሱም ወደ ቤተሰቦቹ ወደ ገጠር ሄዶ ከዛ በኋላ ሄጄ ሳየው በቂ ምክንያት የለውም የሚነግረኝ ከሀገር የወጣበትን። በቃ ከዚህ በኋላ ህይወቴን ከሱ መለየት አለብኝ፣ ግዴታ መለየት አለብኝ፣ ከዚህ በላይ መሰቃየት የለብኝም አልኩኝ፣ ወሰንኩኝና ከሱ ተፋታው። ከዛ በኋላ በቃ በሱስ ምክንያት ከኔ እንደተለየም እሱም የገባው ይመስለኛል። ግዴታ
በዚህ ሁሉ ግን አንቺ ከእግዚአብሔር ጋር ነሽ።
አዎ፣ ከእግዚአብሔር ጋር እኔ ራሴ ጌታን አመልካለሁ።
ጌታን ታመልኪያለሽ፣ ትጸልያለሽ።
እኔም ብዙ ፈተና ደርሶብኛል። ያው ሰው ፈተና ሲበዛበት ተስፋ ይቆርጣል።
ተስፋ ይቆርጣል።
በዛ መካከል ውስጥም ያው ብቻ እግዚአብሔር ጠብቆኝ ነው እንጂ እኔም ብዙ ፈተና ደርሶብኛል። እና ከዛ በኋላ እሱ በቃ ከጎበዝ ሆነ፣ ከኔ በላይ ጌታን መከተል ጀመረ።
አንቺም መተሽ እዚህ እያለሽ።
አዎ፣ ከዛን ቀን ጀምሮ ተፈወሰ። እኔ ግን አላመንኩኝም፣ እውነት አልመሰለኝም። ምክንያቱም ከዛ በፊት ስለካደኝ back ስላደረገ አሁንም ሊዋሸኝ ነው ብዬ ነበር ማስበው። ድጋሚ ደግሞ አንተ ፕሮግራም እዛ ሐዋሳ በነበረው ላይ በሄደበትም ጌታ ይናገረው ነበረ። ሶስት ትሆናችሁ የተነሳችሁት ፎቶ ላይ ምን ታስታውሳለህ ብሎኛል ብሎ የእግዚአብሔር ሰው ተናግሮኛል ብሎ ይናገር ነበረ። እግዚአብሔር ተናገረ፣ እንደገና ይኸው ህይወቱን ቀየረ። ከዛም በኋላ እኔም ያው እግዚአብሔር ካለ
እንደው ከተቀየረ በኋላ ምን አደረገልሽ? እንዴት ነው ወደ ኋላ መገናኘት የቻላችሁት? እስኪ ንገሪኝ።
በቃ ተአምር ነው። ይሄ ለሰው የማይቻል ነገር ነው። በፍጹም የማይሆን ነገር ነው።
እስከ ፍርድ ቤት ደረጃ ተፋተናል። በፍርድ ቤት ተፋተናል። በቃ እኔም እንደውንም እሱ ከህይወቴ ላይ እንዲወጣ ብዬ ሌላ ባሉላ ለማግባት ሞክሬያለሁ። ተፋተንም ተስፋ ስላልቆረጠ ማለት ነው። እኔ ከዚህ በኋላ መሰቃየት አልፈልግም። እኔ ሌላ ካላገባሁ ካልወለድኩኝ የሚተወኝ አይመስለኝም። እንደውንም ከዚህ በኋላ ማግባት አለብኝ ሌላ ባሉላ ብዬ አስቤ ነበረ። ግን እግዚአብሔር ጣልቃ ገባ።
ፍርድ ቤት ሁሉ ህጋዊ ፍቺ ተቀብላችሁ?
ህጋዊ ፍቺ ተቀብለናል። በጣም የማከብረውና የምወደው ወንድሜ፣ በጣም ታላቅ ወንድሜ፣ እንደ አባት የማየው፣ ለብዙ ዘመን ተለያይተን ነበር። በምክንያት እግዚአብሔር አድርጎ እሱን አመጣው። እሱ ደግሞ ካልታረቅሽ ብሎ እግሬ ላይ ወደቀ።
የት ነው የሚኖረው?
አበራ ይባላል። አበራ ወራቆ ዱጉና ላይ ነው የሚኖረው አሁን ላይ።
ወገኖች እንግዲህ በዚህ አጋጣሚ ብዙ ጊዜ ባልና ሚስት መካከል አለመግባባቶች ይፈጠራሉ። ብዙ ጊዜ የባል ዘመድ የባል በኩል፣ የሚስት ዘመድ ደግሞ የሚስት በኩል በመሆን ግጭቱን የሚያባበሱ ይሆናሉ እና እንግዲህ ወንድሟ አበራ የሚባል ሰው ደግሞ በፍርድ ቤት እንኳን ፍቺ ከተደረገ በኋላ እንዲታረቁ ምክንያት እንደሆናቸው ትናገራለች። እና እናንተስ በ family መካከል እንዲህ የማይግባቡ ሰዎች ያሏችሁ ሰዎች፣ በጋብቻ አቻዎች መካከል ሁልጊዜ በተገኘን አጋጣሚ መዝራት የሚገባን እርቅ፣ ፍቅር እንደሆነ ከዚህ እንድትማሩ በጌታ ፍቅር አሳስባችኋለሁ። እሺ፣ እሱ እንድትታረቁ ይፈልግ ነበር። እመጣለሁ ወደ አንተ።
አዎ፣ እንድንታረቅ ይፈልግ ነበረ። ዘመን የተባረከ ይሁን።
አሜን።
ዘመን ይለምልም።
አሜን።
ያው የሴጣን ስራ ነው።
በኢየሱስ
ከትዳር መፋታት ጥሩ አይደለም። እኛ አሁን አንድ ላይ በመኖራችን ከኛ በላይ ልጆቻችን ደስተኛ ናቸው። የልጆቻችን ደስታ ደግሞ ለእኛ ከምንም ነገር በላይ ነው። በመጀመሪያ ደግሞ እግዚአብሔር ይደሰታል። ሰው ሲለያይ እግዚአብሔር ደስ አይለው።
ደስ አይለው።
የሰውም ህይወት የተበላሸ ይሆናል እንጂ ያማረ አይሆንም።
ስንት ልጅ እያላችሁ ነበር የተፋታችሁ?
አንድ ልጅ እያለችን ነው የተለያየ ነው። እሷ የ5 ዓመት ልጅ ሆና ነው የተፋታ ነው። እና አሁን እኛ ከተታረቅን በኋላ ደስታዋ ይሄ ነው የሚባል አይደለም። እና ለሌላ ሰዎች መመስከር የምፈልገው ወይንም መናገር የምፈልገው መፋታት ጥሩ አይደለም። ቢችሉ ቢጸልዩ፣ ወደ ጌታ ቢሮጡ እግዚአብሔር ቀን አለው። እግዚአብሔር ቢዘገይም ይመጣል። እኔ በእርግጥ በጣም ጸልያለሁ፣ ሮጫለሁ፣ አልቅሻለሁ። ለምን አልሆነልኝም ብዬ ነው ወደ ውሳኔ የገባሁት። ግን እግዚአብሔር ቀን አለው፣ የሚቀይርበት ቀን አለው። እንደኔ ባሎቻቸው በሱስ ህይወት ሆነው የሚሰቃዩ እህቶች ብዙ እህቶች አሉ። እርግጠኛ ነኝ ብዙ እህቶች አሉና ተስፋ ሳይቆርጡ ቢጸልዩ፣ በእግዚአብሔር ፊት ቢያስቀምጡ። እኔ ለብዙ ነቢያቶች እናገር ነበር፣ ለአገልጋዮች እናገር ነበር። እባካችሁ ጸልዩልኝ፣ እባካችሁ ምከሩት፣ ከቻላችሁ መንገድ ላይም ቢሆን ይዛችሁ ምከሩት እያልኩኝ ለብዙ አገልጋዮች እናገር ነበር እና እግዚአብሔር ይኸው ዛሬ ታሪኩን ቀይሮ ዛሬ እንደዚህ ዛሬ መቀመጫ ቤታችን በፊት የለም ነበረ። ምንተኛው እንኳን ደህና አልጋ አልነበረንም። እንኳን አልጋ ይቅርና ደህና አንሶላ እንኳን ቀይረን አንተኛም ነበረ። ብዙ ነገር ለእኔ ለቤቴ ብርቅ ነበረ። ቴሌቪዥን በሰው ቤት ያለ ቴሌቪዥን በእኔ ቤት ብርቅ ነበረ እና ታሪኬን እግዚአብሔር ቀይሮታል። እኔ ታሪኬ ዛሬ ላይ ተለውጧል።
አሜን።
በፊት ጠግበን በልተን አናቅም። አሁን ጠግበን እንበላለን።
አሜን።
እግዚአብሔርን የጠበቀ ሰው አያፍርም።
ጌታ ክብሩን ይውሰድ። አሜን።
እግዚአብሔርን የጸለየ ሰው አያፍርም፣ አይዋረድም።
አሜን።
በቃ እግዚአብሔር አንድ ቀን ይመጣል።
አሜን። አሜን።
እኔ በቃ በጣም ግርም ይለኛል የእግዚአብሔር ነገር። እኔ አሁን ምንም ባለቤቴ ይሄ ነው የሚባል ስራ ኖሮት አይደለም፣ ግን እግዚአብሔር በቃ በሚገርም ሁኔታ ነው የሚያኖረን።
አንድ ስትሆን።
አዎ፣ በቃ አንድ ስለሆንን እሱም ወደ ጌታ ስለተመለሰ እኛ ቤት ኑሮ ውድነት የለም። ሁሉም ነገር በጌታ ሙሉ ነው።
እሰይ፣ አሜን።
ክብር ለጌታ ይሁን።
አሜን።
እኛ በቃ እኔ ለሌላ ሰዎች ነው የማዝነው። አሁን ለሌላ ሰዎች ነው የምጸልየው።
እሰይ።
እግዚአብሔር ምስኪኖችን ተመልከታቸው፣ ድሆችን ተመልከታቸው፣ በልተው የሚያድሩትን ነገር ስጣቸው ብዬ ለሌላ ሰዎች ነው የምጸልየው። ምክንያቱም ለምንድነው ከኛ ጋር ጌታ ስላለ ነው። እኛ የሆነ በቂ ነገር ኖሮን ሳይሆን የሆነ እኛ ለእኛ የሆነ ነገር ይጠቅመናል ብለን የያዝነው ነገር ኖሮ ሳይሆን በቃ እግዚአብሔር በቃ በታምራት ያኖረናል። ክብር ለጌታ ይሁን።
አሜን። አሜን።
በጣም ጌታን አመሰግናለሁ።
አሜን። ክብሩን እግዚአብሔር ጠቅልለው ይውሰደው።
አሜን።
እንግዲህ ዮብዬ እሷ እንደምትነግረኝ ከሆነ የመጀመሪያ ልጃችሁ ስትለዩ 5 ዓመቷ ነበር። ስትለዩ 5 ዓመት ልጅ ሆና ነው።
አዎ።
ከዛ በኋላ እሷ የት ነበረ የምትኖር የነበረው?
አዎ፣ እኔ ዋናው ነገር ምንድን ነው? አንድን ነገር እግዚአብሔር ስናገር ከምንጩ ላይ ያለው ነው ያደረገው።
አሜን።
እኔ በሐዋርያው ዘላለም እኔ ብዙ ነቢያቶች ተናግሮኛል። ግን እኔ በጣም ደስ የሚለኝ ነገር አንድ ቃል ለሚናገራል።
አገሪቷ ላይ ሰው ሁሉ መልካም ነበረ፣ አገሪቷም ሰላም ነበረች። ግን ውሃው ግን ያጨነግፋል።
ያጨነግፋል።
ስለዚህ ከዛ ውሃ የጠጣ ሰው ሁሉ በቃ ጭንገፋ ነው፣ በስራ በተለያዩ ነገር ይጨነግፋል።
ይጨነግፍ ነው።
ግን ኢየሱስ ክርስቶስ ምን አለ? ውሃው ላይ ውሃውን እፈውሳለሁ ነው ያለው፣ ምንጩን። እግዚአብሔር በአንተ በሐዋርያው ዘላለም ሲናገር እኔ በጣም ያን እንትን ያለኝ ሁሉም ነቢያቶችም ከዛ በኋላ ያለው ነገር ነው ትንቢት የተናገሩት።
ማላዳላ
ግን ከሐዋርያው ዘላለም እኔ ያየሁት ለዚች ልጅ ከ1 ዓመት ጀምሮ የመጀመሪያ በትዳሬ ላይ ፊቷን ፍቃ የወጣችበት ቀኗን ነው የተናገረው። ያ ማለት ምንጭ ነው። ትዳሬ ሊበጠበጥ ምንጭ ብሎ ነው ያን የተናገረው። እኔ ሌላ ሰው ለሚሰማው ሰው ቀላል ሊሆን ይችላል። እኔ ቀላል አልነበረም ያን ጊዜ። ስራ የለኝም። እኔ አሁን በቀን ሙያ ነው አናጺ ነኝ። ትርፍ ሳለ ስራ ከሌለኝ አሁን ይሄን ኑሮ የምኖረው በአናጺነት እንደገና ከሌለ እንትን ነገር ትናንሽ ነገር ሎተሪ ምናምን አዙሬ ነው የምኖረው። ሌላ ኑሮ አይደለም አሁንም የምኖረው ያንም የምኖረው ግን በስቃይ ዓለም ላይ ነበርኩኝ። ከዛም እቺ ልጅ በ1 ዓመት እግዚአብሔር ሲያገኘ እንደሚባርከኝ አምኛለሁ። እንደሚባርከኝ ይህን ሲናገር ሰው ለእግዚአብሔር ቃል ጉዱን ከተናገረ መልካም እንደሚያደርግ አወቅኩ።
አሜን።
መነሻው ነው የተናገረው። ጌታ ምንድን ነው ብዬ በኪሴም ፎቶ መያዜ ራሱ ጌታ ልናገረኝ ፈልጎ ነው። ሌላ ፎቶ ሞልቷል፣ ግን እችን ፎቶ ነው ምን እንደሆነ እግዚአብሔር ያዝ ያዝ ብሎኝ ነው ያዝኩት። ጌታን ሰማለሁ። ለምን ዓለም ላይ ብዙ ስሰቃይ ሻሸመኔ ላይ ታዋቂ ቃሚ አጫሽ ነበር። ከዛ ህይወት እኔ ስወጣ ሰይጣን ምን ሆነ? ዳግም ወደ እሷ ገባና እንድንፋታ አረጋ። ከዛም ጌታ ሆይ እያልኩም በራሴ በጣም ሲጨነቅ ነበረ። እቺ 1 ዓመት ሆና እያለች በ1 ዓመቷ ስትወጣ ጅምሩ በ1 ዓመት ነው እንጂ የተለያየ ነው። በፍርድ ቤት ፍቺ ወስነው በ5 ዓመቷ ነው። ፍቺ ወሰድን ፍርድ ቤት። እኔ ምን ባላወቅኩ ምክንያት ላይ አንተ ወደ ጌታ መተህ ልትቀመጥ ነው አለች። እሷ አይደለችም። አሁን እሷን በጣም ነው የማመሰግናት። አሁንም ከኋላም አመሰግናታለሁ ባለቤቴን። ጠንካራ ትሁት ነች። እብን እሷ ከኔ ጋር እዚህ አብራ እያለች ውጭ ሀገር የሄደችበት ምክንያት ዋናው ምንድን ነው? ከኔ ጋር ከዚህ ስቃይ እሱ እንደዚህ የሆነ አይኑን ካለማየት ስቃይ ነው። ጠጥቼ እመጣለሁ፣ እመታታለሁ። ቢሰጣት የራት ብር ብሰጥ 20 ብር ነው የምሰጣት። ዞሬ እሰራለሁ፣ አገኛለሁ፣ አልሰጣትም። እመኛለሁ። የሰው ቤት ኑሮ ነው የሚመኘው፣ እሷም የጓደኞቿ ኑሮ ነው የምትመኘው። ግን ለራት የሰጧትን ብር ቤተክርስቲያን ወስዳ ማባ እየጨመረች ትመጣለች። እውነቴን ነው የምለው። እኔ በዛ ሰዓት ያለኝ ብር ሁሉ በሲሻ ቤት ጨርሼ እገባለሁ። በዛ ሰዓት ሁሉ ስትችል ነበረ እና ከዛም በጣም እኔ ደስ ያለኝ ነገር ቢሆን ከዛች ጊዜ ጀምሮ ይሄ ትንቢት ቃል ከወጣበት ጊዜ ጀምሮ ለራሴ ሰላም አገኘው። በቃ አመንኩኝ። እስከ ዛሬ በዛ ቦታ በሰንተራሉ ወደዛ ኢቴዛ ናት ያለችው። በዛ ባልኩበት ሁላ እቺ ሰንተራል ሁለተኛ ፎቋ ትዝ ትለኛለች። በእውነት ነው የምለው ትዝ ትለኛለች በልኩበት ሳለ እና እንደዛ እየሆንኩኝ ጌታ ቀየረ። በአጋጣሚ ዱባይ ሄደች ተመልሳ። ዱባይ ስትሄድም እኔ ነው የሸኘኋት። ያ እንግዲህ ስትመጣ ምን መጀመሪያ እንዳለችው ውሸት አልተናገረችም። የኦማን ብር አጠቃላይ በመጠጥ በሲሻ በጭፈራ አለቀ። እግዚአብሔር ይስጠ መታም አልካደችኝም። ከነ ሙሉ ልብሴ ሁሉ ነገር ገዛዝታኝ እኔን ለውጠኝ ቡትቶ ለብሼ ያለው ሰውዬ ቀየረች ከእግዚአብሔር በታች። በዛ ሰዓት ሱስ ላይ ነው ያለሁት። ኦማን ስትሄድም ስትመጣም ከዛም እንደገና ዱባይ ሸኘኋት። ዱባይ ስትሄድም ያለው ነገር አንዳንድ ሽጬ ምን ብዬ ነው ሸኘሁት። በካናዳ ፍራሽ ላይ ነው መሬት ላይ ነው የምተኛው። የምንለብሰው ነገር ቅድም እንዳለች የለንም። ከአንገቴ ከልብስ ከራሴ ላይ ከቱታ ውጪ ምንም ለብሼ አላውቅም።
Just እግዚአብሔር በዛ በጉባኤ ከተናገረ በኋላ በእርግጥ እንደ ዛሬ አስታውሳለሁ። በጣም ሞትን እየለመንክ እንደነበረ ሁሉ ጉባኤ ላይ እግዚአብሔር ሲናገር የነበረ የዛን ቀን በእኔ አልፎም ቢሆን አስታውሳለሁ። እና ከዛ በኋላ ግን ትዳርን እንደገና ጌታ እንደሚያስተካክል ከተናገረ በኋላ already አመንኩ አልክ፣ ፎቶንም ምልክት ስለሰጠ።
በቦታው
ግን ምንድን ነው የተጀመረው እንቅስቃሴ? አሁን ከዛ ንግግር በኋላ አንተ ደውለህ ማውራት ጀመርክ ወይ እሷ ጀመረች ወይ እንዴት ነው ወደ አንድነት ልትመጡ የቻላችሁ?
አዎ ትዝ የሚለኝ ያኔ ይህን ቃል እንደሰማው መጥቼ ልጄም እዛ ነበረች። እንዲህ እኮ ተገለገልኩ ብዬ ነገርኳቸው። ሐዋሳ ሲስተሬ አለች። የሲስተሬ ባል እዛው ፌደራል ሻምበል አዛዥ ነው። እነሱም እያሉ እዛ ታናሽ ነች የሱ ባለቤት። እንደዚህ እኮ ተገለገልኩ። ተገለገልክ? አዎ በቃ እመን በቃ።
በቃ እመን፣ አትፍራ፣ ምንም ችግር የለም ምናምን አሉኝ። እኔ ደግሞ የበለጠ በዓለም ላይ እንዳለው፣ በዓለም ላይ በጣም እኔ ጫቴን አከብራለሁ፣ ሲሻ ሳቴን አከብራለሁ። አሁን የዛ በቀል ከእግዚአብሔር ሰው አንደበት የሚወጣው ቃላት አከብራለሁ፣ ነቢያትን አከብራለሁ።
አሜን።
በእውነት ባለቤትም ታከብራለች። አሁን ከዛም በኋላ ያንን አመንኩና ምን ጀመረ? እህቶቼ ጋር ወላይታ ወደ ቤተሰብ ጋር ምናምን መደወል ጀመርኩ።
ጌታ እንዲህ ብሎኛል እያልክ።
አዎ፣ ሁለተኛ እግዚአብሔር ይባርከው የእሷ ወንድም በፊት እዚህ አስረት ጋር ሰላም ምስክሮች ዓለም አቀፍ ቤተክርስቲያን ዘማሪ ነው፣ ጌቱ የሚባል የእሷ ታናሽ ወንድሟ ነው። ለእሱ ደወልኩ። እግዚአብሔር እንዲህ እኮ አግኝቶኛል እንዲህ ያለ ነው ስል፣ ወንድሟ ነው ግን ምን ይላል? የእግዚአብሔርን ቀን ጠብቅ ይለኛል።
ጌታ ይባርክ።
እግዚአብሔርን ቀን ጠብቅ እያለ ቀስ ቀስ እያልኩ ቀስ እያልኩ ቀስ እያልኩ መጨረሻ አሁን ከሄደችበትም ከአዲስ አበባ መጣች። ተለይታ ካለችበት መታ ልጄውን እዛ እያለ ምን ላድርግ አልኩ። ጌታ ሆይ ተጨነቅኩ። እቤት እሺ እታረቃለሁ ብትል ምን አለኝ ቤቴ? መታ ብትገባ ቤቷ ላይ ምን አለ? በፊት የነበረው እቃ፣ ቴሌቪዥን፣ አልጋ፣ ሁሉ ነገር ምንም የለም። እኔ አወቅኩት እሷ እንደምትመለስ። እንዲህ እላታለሁ፣ ልትናገር ትችላለች። ትሰሚያለሽ? አንቺ ከኔ ተለይተሽ ሞተሽ መቃብሩ ላይ ሬሳሽን እንዲህ ሳላይ መለየትሽን አላምንም። መቼም አትለይም። ጌታ እየተናገረ ስላት ለአንተ የሚናገረው ጌታ የቱ ነው ትላለች። ሁሌ ለእኔ የማይናገር ለአንተ የሚናገረው የቱ ነው ትላለች። እሺ እላለሁ። እኔ እንግዲህ ቅድም ብያለሁ፣ ለሁሉ ነገር ለዓለማዊ ቦታ እንደሰጠሁት አሁን የበለጠ ለእግዚአብሔር ቤት ቦታ እየሰጠው ነው። ቃሉን እያመንኩ ነው። ከዛም አንድ ቀን የመጨረሻ ምንም ነገር በቃ እንትን አለንም ብዬ ታቦር ተራራ እሄዳለሁ፣ ጸልያለሁ። እየጸለይኩ እያለ አንድ ቀን ጌቱ ወንድሟ ምንድን ነው ይለኝ የሚለኝ፣ አንተ እኮ እሷን ወደ ቤት ብትመጣ ምንድን ነው በምንድን ነው የምታስገባት አለኝ። ምን አለ ቂቃይ ቤት ምን ንብረት በምን ታስተኛለህ? ትላንት ጥሩ ነገር ስኖራት ጎረቤት ያውቃሉ፣ ጓደኞቹ ያውቃሉ። የተወለደችበት ሀገር ነው። ትውልዷም እዚህ 05 ነው። እንዴት ልታደርግ ነው አለ። እሷ መምጣቷን ትመጣለች አልኩኝ። አዎ አለ። ግን መጀመሪያ አንተ ምን አለ አለ ስለይ ለእኔ እግዚአብሔር አለኝ አልኩ። እግዚአብሔር አለኝ አልኩ።
ያነ የሌለኝ።
አዎ እግዚአብሔር አለኝ አምናለሁ። ከኔ ጋር ይናገራል። ጠዋት የሚሆነው ነገር ማታ ተናግሮ ነው የሚያሳድረው። ከዛ ምን አለ ስለኝ እኔ አልኩ አዎ ጌታ አለኝ አልኩ። ሐሙስ ዕለት ነው ቀጥታ ሐሙስ ዕለት ከእሱ ጋር እዚህ ኤለሮይ የሚባል ቦታ አለ እዚህ ጋር ፈርኒቸር፣ እሷ ጋር አውርቼ ወደ ታች ሲሄድ አንዷ ጠራች። እንደዚህ አይነት ስራ አለ ትሰራለህ አለች። አዎ አልኩ። ወዲያውኑ 90,000 ብር ኮንትራት ተናገርኩና ገባው።
90,000 ብር።
90,000 ብር ኮንትራት።
Wow wow ጌታ።
ከዛም በዛ ሰዓት እንግዲህ ፍቺ ወስደናል። ለልጅ በየወሩ 500 500 ብር የወተት ምናምን ቁረጥ ተብያለሁ።
ትቆርጣል።
እኔ ነኝ አልኩ። የለኝም አልኩ። ፍርድ ቤት። ያኔ እሷ ታምራለች፣ በደንብ ለባብሳለች። እኔ ደግሞ አውቄ እንግዲህ ቱታ ለብሼ ነው የሄድኩት። አውቄ ቆሻሻ የቀለም ልብስ
የለውም ለመባል።
አሁን ጌታ እግዚአብሔር ምስጋና ይድረሰው። እንደዚህ አሁን እያሳቀን ያጫውተናል።
አሜን።
እና በዛ ሰዓት እንደዛ ብሎ ዳኛው ስጥ በቃ ካለ ብሎ ተወ።
ካለ ስጥ አለ።
ግድም አላለም። ስለኝ እንደተፋታንም አይደለም ቀልድ ነገር ነው። ወረቀቱን ሲሰጠኝ ምንም አላልኩም። የፍቺ ወረቀት ሲሰጥ ጨብጫት ነው የወጣሁት እዛው። የትም አትሄድማ ጊዜያዊ ነው። እኔም እስከ እግዚአብሔር ምንድን ነው ውሃ ወይ ወተት ምንድን ነው ተንጦ ነው አይደለም? እንደዚህ ቅቤ የሚወጣው ወደዛ ተመቶ ወደዚህ ተመቶ ወደዛም ያ ዓለምም ያ ሰውም ማንም ሰው እየመታው ከዛ በኋላ ቅቤ ይወጣል አናቱ ላይ የሚቀመጥ።
ቅቤ የሚወጣው።
እንደዛ ነው የተናጥኩት። ያንን ያደረገው ግን ምንድን ነው? እግዚአብሔር እሷንም የራሱ ኮሌጅ ውስጥ አስገባት፣ እኔንም የራሱ ኮሌጅ ውስጥ አስገባኝ። ያለ አይቶ ነው።
እሰይ።
እውነቴን ነው የምለው። የራሱ ኮሌጅ ውስጥ የትኛው የት ኮሌጅ ነው የተመረቃችሁ እሱ ነው የሚያውቀው ያስመረቀንን። እና በመለያታችን ትምህርት አግኝተናል። በጣም ከባድ ትምህርት እግዚአብሔር አሳየን። መጨረሻ ይሄን እቃ ገዛው።
90,000 ብሩን
90,000 ኮንትራት ወሰድኩ። ከሱ ላይ ቀብዲ ወዲያውኑ ወሰድኩና ምንም አላልኩም።
ስንት ወሰድክ ቀብድ?
ቀብዲ ወደ 20,000 ብር ወሰድኩ።
እሰይ።
ከዛ ወንድሟን ምንም አላልኩም። የወንድሟ ጓደኛ ማለት እግዚአብሔርስ ወንድሟ ነኝ፣ አሁንም አከብረዋለሁ። ታናሼ ነው፣ የእሷም ታናሿ ነው።
ጌታ ይባርከው።
ግን በጣም ነው የማከብረው። አሁን በዚህ ቦታ ቢገኝም ብዬ ነበረ አልነበረ።
ጌቱ እንግዲህ ድንገት ይህን ቪዲዮ የምታገኝበት እድል ካለ እግዚአብሔር ዘመንን ይባርክ። የሚያስታርቁ ብፁዓን ናቸው ይላል እግዚአብሔር ቃል። ዘመን ፍጻሜ ይባረክ።
እና ጌታ ይመስገን።
እሺ 20,000 ብሩን ወሰድክ። ከዛ እነሱን አገኘሃቸው በአካል?
አሉ እባክህ ከኔ አይለዩም። ኢብን ተለይታ በሄደችበት ጊዜም እሱ ጋር ነው ማደሪያ አጥቼ ቤት ማደርበት።
ተለይታ እያለች እሱ
አዎ ተለይታ እነሱ ቤት ታች አለ። አንደኛው class ላይ እሷ በዛ በኩል ስተኛ እኔ እዚህ ከእሱ ጋር ነው ማድረው። በእውነት ታምር ነው ጌታ።
ግን ቤተሰብ ናቸው። የእሷ ቤተሰብ ራሱ ጌታ ይባርካቸው።
አዎ እግዚአብሔር ይባርክ። በተለይ በተለይ
እሷን ፈታት እነሱ ቤት አድራል።
በእሷ ምክንያት ማለት ነው ሰይጣን ነው ያደረገኝ።
እሺ
እና ከዛም በኋላ ና እቃ በቃ ግዙ ብዬ ብር ምናምን ለእሱና ለጓደኛው ሰጠው። ከዛም ሄዶ እቃ ገዙ።
እቃ እንዲገዙ ብር ለነሱ ሰጠ።
አዎ እኔ ስራ ላይ ነኝ በዛ ሰዓት። እቃ ግዙ፣ ቴሌቪዥን ገዙ፣ ምን አሉ ምን አሉ፣ ያልገዙት ነገር የለም። ከዛ መጨረሻ ተገዛ። አሁን ምን ይሻላል ተባለ። ምን አርጋልኩኝ እግዚአብሔር ምክንያት አለውና ኢትዮዋ እንድትታመም አለ። ኢትዮዋ ትታመም ነበር የእሷ እሷ አዋሳ ወንድሟ እንግዲህ 7 ዓመት ነው 8 ዓመት አላየውም አላውቀውም። እግዚአብሔር ለእኔ ነገር ስል ሰማይን በእውነት ምድርቷን አንቀጠቅጣለሁ ያለው እግዚአብሔር እውነት ነው። ከዛም የትም ቦታ በቃ የሌለው ወንድሟ በጣም የምትፈራው ወንድሟ ሰው ሁሉ እንግዲህ እዚህ ሀገር ላይ ማንኛውም እዚህ እሷ የምትቀመ እኛ የምንቀመጥበት church አባ ፓስተር ሁሉ ተጠርቶ እምቢ ብላለች። አልሰማችም። ከ church ኣችሁ እወጣለሁ ብላ አትወጣም፣ ግን ከእግዚአብሔር አልወጣችም። ከ church ኣችሁ እወጣለሁ እንጂ ከእሱ ጋር ነው አልታረቅም፣ መርዝ እጠጣለሁ ስትል እምቢ ያለችውን ጌታ ምን አረገ? ኢትዮዋ ታማ እኔ በዛ ምንድን ነው ኢትዮዋ ታማ እያለች እሷ ከኔ ተፋታ እያለች ኢቶቿ ጋር ሄዳለሁ። ፕሮግራም ባለበት ስትታመሙ ሮጬ እጠይቃለሁ። እኔ እላለሁ እንዳልተፋተው ነው ልቤ የሚያምነው። ከዛ መጨረሻ ሄጄ ኢትዮዋ ጋር ሐዋሳ ታማ እያለች እዛ እያለው ወንድሟ ይመጣል። ኢቶቿ ደግሞ ታላላቆቹ ከኔ ጋር እንድትኖር ነው የሚፈልጉ። አንተ በዛን ሰዓት ላይ አንተ ከአንተ ጋር ያልተፋታች በአጥር ሰው ቤት የተከራይበት ቤት በየቀኑ በአጥር ዘለ እየገባ ያንን ስቃይ አሳልፋ ሺሻ ቤት ላይ እየሄደች ከአንተ 20 ብር የራት ብር እየወሰደች ያንን አሳልፋ አሁን ጌታ አንተን ለውጦ እኛ ታሪክ ሻሸመኔ ሰው እያለን አንተን ከአንተ ጋር እምቢ ብትላለች። አሁን አሉ ወንድሟ ይመጣል። እግዚአብሔር ነው ያመጣልኝ። ወንድሟ ይመጣል፣ እሱ ያስታርቃል አሉ። ከዛ መጨረሻ ቀጥታ ወንድሟ መጣ። ለወንድሟ እንዲህ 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 ብዬ ነገርኩት። መጥፎ በቃ እንግዲህ ጨካኝ ነው ወንድሟ። እግዚአብሔር ይስጠው። እግዚአብሔር ነው ጨካኝ የሚያደርገው። ትታረቂያለሽ አትታረቂም? አንተ ትታረቃለህ አትታረቅም? እታረቃለሁ። መጀመሪያ ጌታ ሰርቶልኛል። ጌታ ሰርቶልኛል። እንግዲህ ሰው መሀል ላይ መግባት ስላለበት ነው እንጂ ከዛም አስታርቀን ከዛን ጊዜ ጀምረው እግዚአብሔር የተመሰገነ ይሁን።
አሜን።
ከእግዚአብሔር ቤት ሳልወጣ ስራዬን አልቀየርኩም፣ ሙያዬን አልቀየርኩም። ግን ጌታ ይኸው በእውነት ነው የምለው፣ ምስጋና ይድረሰው። እኔ ጌታዬን በእውነት ተንበርክኬ ጌታዬን አመሰግናለሁ።
አሜን።
ምስጋና ይድረሰው ለአምላኬ።
አሜን።
በሰው ፊትም ከፍ ከፍ አድርጎኛል፣ ሞገስ ሰጥቶኛል።
አሜን። አሜን።
በስራ ሞገስ ሰጥቶኛል።
አሜን።
ቤቴ ላይ በፊት ዛሬ ራት ብር ከሰጠው ነገ ምን እሰጣለሁ ብዬ እጨነቃለሁ። አሁን ጌታ ይመስገን። ቅድም ብላለች፣ ኑሮ ውድነት ለእኛ አይደለም፣ ለእኛ አይደለም። እኔ አምናለሁ፣ ይሄ ውጭ ማውራለሁ። ከእግዚአብሔር ጋር ለሌሉ ሰዎች ነው ኑሮ ውድነት። ለእኔ ኑሮ ውድነት የለኝም።
ወንድሟ ታረቂ አላት፣ እሺ አለች እዛው።
ወንድሟ ታረቃለች። እንደምንም መጨረሻ አንቺ እምቢ ካልሽ አንቺንም እሱንም አጠፋለሁ ለልጃችሁ እያልኩ ገላችኋለሁ፣ ሁለታችሁንም ከአሁን በኋላ በሰላም ወንድሟ ገላችኋለሁ።
ወንድሟ ነው የሚለው።
ለእኔ ለብቻ ይመክረኛል፣ አውቆ ይቆጠኛል፣ እሷን ለብቻ ይቆጣታል። እና መጨረሻ ታረቅን፣ ቤታችን ገባን። እንደገባ ወንድ ልጅ እንደምንወልድ ካንተ ጅምር ላይ ተጀመረ እግዚአብሔር ካዋይሮ ዘላለም ጀምሮ ጅምር የተናገረውን እንግዲህ ያው እዛም ዳግም አልሄድኩም ሐዋሳ። በሌላ ነቢያትም ደግሞ አሁን ትመጣለች፣ መታም ደግሞ ወንድ ልጅ ሳሙኤልን ትወልዳለች። ጌታ ፈጽሞልኝ እኔ ይህን ምስክርነት እንዴት ልናገር፣ የት ልናገር? እስከ ዛሬ እችን ፎቶ ማለት ነው ምስክርነት ሳልናገር ከኪሴ አላጠፋም፣ ግን የት አገኘዋለሁ?
ይገርም ነው። ኪስ ውስጥ ቆይታ ቆይታ መሰለኝ እንደዚህ ተቆራርጣ እንትን ያለችው
ይኸው በኪስ ውስጥ ኪስ ውስጥ አራት ማዕዘን ይኸው ለምስክርነት በሆነ ኪስ ውስጥ እንዳለች አራት ማዕዘን እቹት በቃ ተጠቅልላ ነው። ሰው እንግዲህ ይህን ፎቶ በኪስ ውስጥ የሚይዝ ሰው ወይ የሆነ እብድ ነው የሆነ ነገር ነው። እኔ ግን በእግዚአብሔር በቃሉ እብድ ሆኜ ነው አምኜ ነው።
ለምስክርነት። እና ጌታ አሁን ትናንት ወዲያ እዚህ ጋር ሐዋርያው ዘላለም ከነገ ጀምሮ ያገለግላል ሲባል ቆይ እሱ ያኔ እኔን ያገለገለኝ ነው ወይ እያልኳት ለባለቤቴ ለልጆችም ቤት እየተናገርኩ ነበር። ትናንት ወዲያ ሐዋርያው ዘላለም ሲያገለግል እሱ ነው አይደለም፣ እሱ ነው አይደለም፣ ትንሽ ወፍሯል እያልኩ በጣም በእውነት ሳስብ ነበር። አሁን ትናንት አሁን እኔ ከእንትኑ ከእግዚአብሔር ቃል ቤት መተን እያወራ ነበረ። በቃ እኔ ራሱ ነው አልኩኝ በራሴ እሱ ቤት ሆኜ፣ ምክንያቱም ቃል የሚባለው ነገር በቃል የሚናገር ስትናገር ለባለ ትዳሮች ያለውን ጉዳይ እንዲህ ብለህ ዞር ብለህ ባል ለሚስቱ ብር ሲሰጥ ዞር ብሎ እንዲሰጣት ስል ይሄ በባለ ትዳሮች ጉዳይ ላይ እግዚአብሔር የቀባው ሰው ነው አልኩት። በእውነት እግዚአብሔር የቀባው ሰው ነው፣ ያውቃል። እግዚአብሔር አሳይቶታል። ስለ እኔ ጉዳይ አሳይቶታል። ይሄ እሱ ነው ሳልጠይቀው አልሄድም ብዬ ማታ አሁን ሳልጠይቀው አልሄድም ብዬ ነው ማታ እዛ ጋር ከእሷ ጋር ተናግሬ ራሱ ነው ሳልጠይቀው አልሄድም ብዬ አገኘው። እኔ በሐዋርያው ዘላለም ላይ የእግዚአብሔር ሕልውና በእውነት አይቼዋለሁ። የራሴ በፊቱም ሳይሆን በትላንትናውና በትላንትና ወደዚህ በተገለገሉ በአገልግሎቱ ላይ ከባድ አይቻለሁ። በቃ የእግዚአብሔር የቃል ሙላት እግዚአብሔር የሰጠ ሰው ነው። በእውነት ዘመኑ ይባረክ። እግዚአብሔር በእውነት ዘር ማንዘሩን ይባርከው፣ አብዝቶ ይባርከው። ድራሹ የተባረከ ይሁን እና በጣም ጌታ ባርኮናል። አሁን ምንም ነገር የምለው ነገር የለም። እኔ በዚህ አጋጣሚ የምናገረው ቢሆን ባለቤቴ ታውቃለች። በለባለ ትዳሮች ትዳራቸው የፈረሰ፣ ትዳራቸው ላይ ችግር ያለ፣ ባል ሌላ ቦታ የሚሄድ፣ ሚስት ሌላ ቦታ የሚሄዱ ካሉ ሁሉ ነገር ትቶ ወደ እግዚአብሔር ይቅረቡ። ሚስትም ለምሳሌ ተፋታ ያለች ከሆነች መልካም ልብ፣ ቅን ልብ ካላት ከእግዚአብሔር ቤት አትውጣ። ያ ባል የትም አይሄድም፣ የትም አይሄድም፣ በእውነት የትም አይሄድም።
የትም አይሄድም።
አምናለሁ። ብቻ ልቧ ቅን ይሁን። ሚስትም ባሏ ላይ መልካም ንግግር ካላት፣ መልካም ሀሳብ፣ መልካም ቅናት፣ የእግዚአብሔር ቅናት ካላት ባሏ የትም አይሄድም። ሚስትም ደግሞ የትም አትሄድም፣ የትም አትሄድም። እግዚአብሔር አንዴ ይናገር እንጂ ከተናገረ ሳይፈጽም አይተውም። እግዚአብሔር ደግሞ ሊዋሽ ሰው አይደለም። ይሄው በራሴ አይቻለሁ፣ እኔ ምስክር ነኝ። እና እግዚአብሔር በሐዋርያው ዘላለም የተናገረው ቃል ቀጥታ ወርዶ ነው የተናገረው፣ ተፈጽሞልኝ። እነዚህ አሁን ይሄ ልጄም ከእግዚአብሔር በታች ከሱ የወሰድኩ ፍሬ ነው። እግዚአብሔር የሰጠው ፍሬ ነው። ልጄም ዛሬ ከኛ ጋር ተደስታ ጌታን አምልካ አባቴ እናቴ እያለች የምትኖረው ከእግዚአብሔር በታች በነቢይ ዘላለም እግዚአብሔር ተናግሮን ነው። አያቀኝም፣ አላውቀውም። ሐዋሳ እንግዲህ ያን የመሰለ የሚያማምር ሰዎች ነበሩ ፎቁ ላይ፣ ስንት የሚያማምሩ ሰዎች ፎቁ ላይ በእውነት እዛ ሊገለገሉ የገቡት። እኔ ገብቼ ቤቱ ራሱ አስቡ እንግዲህ ሐዋሳ ሴንትራል ላይ ቤቱ ራሱ ለመርገጥ ያስፈራል።
ያስፈራል።
እላይ ፎቁ ላይ የተቀመጡ ሰዎች ታችም እንደ የተቀመጡ ሰዎች ያስፈራሉ። ግን እኔን ጌታ ሳይለየኝ እኔ የመጣሁት ለኃጢአተኛ ነው ለጻድቃን አይደለም ያለው አምላክ በሱ ሆኖ እግዚአብሔር ረዳኝ፣ አልናቀኝም። ያንም ጌታ የተናገረው ለመናገር ወደኋላ አላለም። አምኖ ተናገረ፣ ተፈጸመልኝ። ዘመኑ ይባረክ። እግዚአብሔር አጠቃላይ ጨርሶ ይባርከው፣ በስጋም በመንፈሳዊም እግዚአብሔር ይባርከው ነው የምለው።
ቅዱሳን በዚህ አጋጣሚ የሚመሰክርላችሁ በአገልግሎት እድሜ በህግ ደረጃ ፍቺ አድርገው የነበሩ ሰዎች ሲታረቁ ይሄ ሁለተኛ ነው። ከዛ ውጭ ግን ብዙ ደግሞ እናት ጋር አባት ጋር ተለያይቶ ወደየቤታቸው የተመለሱ ሰዎችን እግዚአብሔር ዳግም አንድ ላይ ሲያኖራቸው አይቻለሁ። እና በእግዚአብሔር ተስፋ አለመቁረጥ፣ ወንድማችን ፍቺ ወረቀት ወስዶ እያለ እንኳን እግዚአብሔር ዳግም እንደሚያኖረው ያስብ ነበር። ባለቤቱ ደግሞ እንደዛ አይነት ሱሰኛ ባል ይዛ ትጸልይ ነበር፣ በእግዚአብሔር ፊት እንዲመለስ ትተጋ ነበር። እና በየትኛውም ሁኔታ ላይ ሆናችሁ ድንገት ይህን ቪዲዮ የምትሰሙ ሰዎች ከቆማችሁበት ቀጥሎ ባለው አካሄድ ላይ ለእግዚአብሔር እድል ስጡ። ጣልቃ እንዲገባ ለእግዚአብሔር በእናንተ ድምዳሜ ላይ እድል ስጡት። በመቀጠልም እንግዲህ ከመለየታቸው ጋር ያኔ ፍቺ ሲያደርጉ አምስተኛ እድሜ ላይ የነበረች ልጃቸው አሁን ትልቅ ደግሞ ሆናለች እና እስቲ እንደው ጥቂት የምትለው ነገር ይኖራል። ሲለያዩ ታውቅ እንደሆነ ወይ ደግሞ ተለይቶ እንደሆነ ታስታውስ እንደሆነ፣ አሁን በአንድ ላይ ሲገናኙ ደግሞ ምን እንደሚሰማት ከእሷ የምንሰማው ይኖረናል። ከዛ በፊት ግን እንደው ከሁለት አንዳችሁ በተለያችሁ ጊዜ የሚሆን አሁን ተመልሰው እሷ ከምትናገረው ነገር በእናንተ መካከል በተፈጠረው የምትናገረው ነገር ልባችሁን የነካ ሀሳብ ያለ እንደው ካንቺ ልስማ። ምንድን ነው ልጅሽን ስታስቢ ወይ ደግሞ አንድ ከሆናችሁ በኋላ የምታወራሽ ሴት ልጅም ናት፣ more ትቀርብሻለች። ልብሽ የሚነካ ነገር ምን አለ እሷ ከምታወራው ወይስ ካደረገችው?
እውነት ነው። በጣም ልጄ ውስጧ ተሰብሮ ነበረ። በጣም አዝና ነበረ። እኔና እሱ በመለያየታችን ብዙ ስቃይ ነው የደረሰባት። አንድ ሀገር ብቻ አይደለም ራሱ የኖረችው፣ ብዙ ቦታ ነው የተንከራተተችው። አንዴ የኔ ዘመድ ጋር፣ አንዴ የእሱ ዘመድ ጋር፣ አንዴ የኔ እህቶች ጋር፣ አንዴ የእሱ እህቶች ጋር በጣም ተንከራታለች እና ብዙ ችግር ነው የደረሰባት። በጣም ታዝን ነበረ እና ያ ነገርም ውስጤም በጣም ይጎዳኝ ነበረ። ከአቅሜ በላይ ስለሆነ እንጂ ፈልጌው አይደለም መለየትን፣ ከአቅሜ በላይ ስለሆነብኝ ነው። እና ዛሬ በጣም ደስ ብሎኛል ከልጆቼ ጋር ተሰብስቤ በቤቴ በመኖሬ። ጌታ ስሙ ይባረክ። ክብር ለጌታ ይሁን። እና በጣም ህጻናቶች ይጎዳሉ። እሷ እንደው አንድ ህጻን ናት። አንድ ህጻን ስለሆነችም የኔ እህት ጋር ብወስድም አትከብድም፣ የእሱ እህቶች ጋር ብትሄድም አትከብድም። ያው ከኛ የምታገኘውን ፍቅር ብታጣ ነው እንጂ። ለሌላ ሰዎች መናገር የምፈልገው ሶስት አራት ልጅ ወልደው የሚለያዩ ሰዎች አሉ እና እነዛ ልጆች በጣም ተጽዕኖ ይደርስባቸዋል ብዬ አስባለሁ። ምክንያቱም አንድ ልጅ ላይ ተጽዕኖ ከደረሰ ሶስት አራት የወለደ ሰው ላይ ምን ያህል ተጽዕኖ እንደሚደርስ ማሰብ አይከብድም። በጣም ከባድ ነው። ሰውም ይጠላል እንደራሱ መቼም ቢሆን አያይም። ሰው ባይፋታ ጥሩ ነው፣ ባይለያይ ጥሩ ነው፣ ቢጸልይ ጥሩ ነው፣ የእግዚአብሔርን ቀን ቢጠብቅ ጥሩ ነው ብዬ ነው የማስበው። እና ልጄ በጣም ዛሬ ደስተኛ ናት። እኛ አብረን በመኖራችን በጣም ደስ ብሏታል። ጌታንም ታመሰግናለች። በጣም ነው ደስተኛ እንደሆነች ለእኛም ትነግረናለች። እና ውስጧ በጣም ያኔ እንዳዘነም ትናገራለች። ብዙ ፈተና ደርሶባታል፣ ብዙ ችግር ደርሶባታል። እና ጌታ ስሙ የተባረከ ይሁን። ዛሬ ላይ ታሪካችን ተቀይሯል። እግዚአብሔር አንድ አድርጎናል፣ ሰብስቦናል። እና እግዚአብሔር አንተንም ዘመንህን ይባርክ፣ ተባረክ። በአንተ አልፎ የተናገረ ጌታ ፈጽሟልና ክብር ለጌታ ይሁን። ስሙ የተባረከ ይሁን። አንተም ተባረክ። ዘመኔ የተባረከ ይሁን። ዘር ማንዘሬ የተባረከ ይሁን። ትዳሬ የተባረከ ይሁን። ልጆቼ የተባረኩ ይሁኑ። ሁል ጊዜ በደሙ ይሸፈኑ፣ ክፉ አይንካቸው። አመሰግናለሁ።
ተባረክ። እንግዲህ እስቲ ደግሞ እህታችን ስምሽን ታስተዋውቂና ከመለየታቸው በፊት የተወለደች ልጅ ናት። በዛ በተለዩ ዘመን ታውቅ እንደሆነ የምታስታውሰው ካለ ደግሞ አንድ ላይ ሲሆኑ ምን እንደተሰማት ከልቧ የምታወራውን ደግሞ ከታላቅ ልጃቸው እንሰማለን።
ስሜ ነጻነት ይባላለው። ስለዚህ ስላደረሰን ጌታን አመሰግናለሁ። ጌታን አመስግኑልኝ። እና አባቴና እናቴ በተጣሉ ሰዓት እኔ ማስታውሰው ብዙ ጊዜ እንከራተት ነበረ። እዚህ ወደዛ ስል በጣም አዝን ነበረ። እናቴና አባቴ ቢኖሩ አንድ ላይ ቢኖሩ እንደዚህ ይሆን ነበረ ብዬ እጨነቅ አለቅስ ነበረ። አሁን ግን በአንተ ሆኖ ጌታ ለአባቴ ተናግሮ አንድ ላይ በመሆናችን በጣም ደስ ብሎኛል። እግዚአብሔር ይመስገን። ሌላ የምለው ነገር የለም። በጣም ደስ ብሎኛል። እግዚአብሔር ይባርክ፣ ዘር ማንዘሪ ይባረክ፣ ቤተሰቦች ይባረኩ። እግዚአብሔር ቅባቱን ጨምሮ ይስጥ። አሜን።
ጸልይ። ክብር ለጌታ ይሁን። በየትኛውም ዓለም ያላችሁ ቅዱሳን ዛሬ በዚህ ጣሪያ ላይ ሆኜ እግዚአብሔር ከተናገራቸው ቃል በኋላ ፍሬ ሰጥቷቸው አንድ ጎጆ ውስጥ ከማኖር ያለፈ ሌላ ጎጆ ሊሰራ የሚችል ደግሞ ፍሬ ሰጥቷቸው እዚህ ቤት ስገኝ ታላቅ ደስታ ነው የተሰማው። የትኛውም ዓለም ያላችሁ ለእግዚአብሔር ክብር ስጡ። በእናንተም ሕይወት ደግሞ ዛሬ አንዳች ተስፋ እግዚአብሔር እንደሚጭር፣ አንድ እንግዳ ዘር እንደሚዘራባችሁ፣ ተስፋ ከቆረጣችሁበት እግዚአብሔር ሕይወታችሁ እንደሚቀይር አምናለሁ። ቅዱስ የሆንክ አምላክ እግዚአብሔር ወደምትገቡበት ቤት ስትገቡ ሰላም ለእናንተ ይሁን በሉ፣ ሰላማችሁም ለዛ ቤት ይደርሳል እንደሚል ቃል እዚህ ጣሪያ ቆሜ በማድረገው በማወራው በተለያየ ዓለም ተቀምጦ አምኖ እንኳን ለሚቀበሉ ለጣሪያቸው በኢየሱስ ስም እርቅ ይሆን፣ ለጣሪያቸው ሰላም ይሆን። አባት ሆይ ቀጠሮ አልነበረኝም፣ ፕሮግራሜ አይደለም፣ ይህን ጣሪያ አላቀውም፣ ይህን ቤተሰብ አላቀውም። እዚህ ቤተሰብ ውስጥ ግን ክብርህን ልትወስድ ታላቅነትን ልትገልጥ ይህን ቀን ቀጥረሃልና በኢየሱስ ክርስቶስ ስምና ስልጣን አመሰግናለሁ። ማደሪያ ይባረክ፣ ዙፋን ይባረክ። ከኪሴ ከፍዬ ልሰጣቸው አልመጣሁኝም። ነገር ግን ሰማይና ምድር የቆመበትን የልጅን የኢየሱስን ስም እሰጣቸዋለሁ። በታሪካቸው ዓለም ክፉ ላይጠቀም በኢየሱስ ስም ደምህ ከለላቸው ይሁን። እጃቸው ይዞ የሚሰራው ነገር ሁሉ በኢየሱስ ስም ይብዛ። ሞትና ጭንገፋ፣ ጨለማ ከጣሪያቸው ይገፈፍ። ዛሬ እኔ ወጥቼ ሄዳለሁ፣ ገብቼ ከኔ ጋር የገባው እዚህ ቤት ሰላምና ደስታን ያደረገው መንፈስ ከልጅ ልጆቻቸው ከጉልበታቸው ፍሬ አይለይ። ባቶ ቀርቶ ደግሞ ከፊት ያለኝ አገልግሎት ዘመኔን ላንተ አስረክባለሁ። ከዚህ የሚወጣበትንም ጉዞ አንተ ተረከብ። እንወድሃለን። ከፍ በልብን በኢየሱስ ደም።